የምር ሆኖ ነው ያ ስሜት አንቺ ላይ ተፈጥሮ ነው? እኔ ሊገባኝ አልቻለም። እና እሱን ማወቅ ነው ፈልገው። አንቺም ሁላችንም መጎዳት የለብንም። ገብቶሻል? ይበልጥ ደግሞ አፍቃሪ ሲኮን በጣም ይከብዳል።
አዎ የፍቅር ስሜት ተሰምቶኛል። ምንም አይነት የፍቅር ስሜት የለኝም ብልህ ደስ ይለኝ ነበር። ብዙ ነገር ነው ያጣሁትኝ። አንደኛ መጀመሪያ ያጣሁት አንተን ነው። ሁለተኛ ነገር ደግሞ አፍቅሬ እንኳን ፍጹምን ራሱ ሊረዳኝ ፈቃደኛ አልሆነልኝም። አንተ የነበረኝ አክብሮት፣ ለአንተ የነበረኝ ቦታ ሁሉ አሁን ላይ ቀንሷል። በጣም ቀንሷል ብቻ ሳይሆን ጠፍቷልም።
ለምንድን ነው ስሜት ይህ ሁሉ ነገር የሚጠፋው ባንዴ? ሃይሚ እኔ አንቺን በ prank ሰበብ ላጣሽ አልፈልግም። በጣም ብዙ ነገር እኮ አሳልፈናል። ከዚህም የባሰ ምን አስበሽ ነው?
ብሩኬ እኔን ካጣኸኝ እኮ
ክፉህን አልወድም የየው ገዳማይ እልፈት ይሁን የኔ የየው ገዳማይ በሕይወት እስካለው የየው ገዳማይ ሳይከደን አይኔ የየው ገዳማይ ልቤ አንተን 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 ያለ ይለታ።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ ያለን ፈጣሪ ይመስገን። ዛሬ የመጣሁት ያው ተስፋ መቁረጥ አልፈልግም፣ ግን ደግሞ በመሀላችን ሌላ ሰው እያስገባ በጣም እየተበጠበጠ ነውና ያን ነገር ሰከን ባለ መንገድ ለመፍታት ነው የፈለኩት ዛሬ። ምክንያቱም ያው ጥፋተኞች እኮ ነን እናውቃለን። እንደዚህ አይነት በጣም ከባድ prank ነው ያመጣሁት አውቃለሁ እኮ፣ ግን ደግሞ እኔ በጣም በጣም ብዙ ምክንያቶች አሉኝ እንዳልኳችሁ። ግን ሀይሚ እሺ ብላኝ ተረጋግታ በጣም ብዙ ነገር ማውራት ፈልገው ነገር አለ ከሷ ጋርና እሱን እንኳን እንዳወራ ያው ፍቃድ አልተሰጠኝም። ይባስ ደግሞ ሌላ ችግር ፈጥሬያለሁ። በዚህ prank የመጣ ሀይሚ ላይ ሌላ ስሜት የእውነቷን ይሁን የውሸት ይሁን እርግጠኛ አይደለሁም፣ ግን ፍፄን አፍቅሮ ያለው እያለች ነውና እሱንም ስህተት ያመጣ ነው እኛ ባመጣ ነው ስህተት ነው prank ብዬ ባመጣው ስራ ነው እና ስህተትም እንደሆነ አውቃለሁ እኮ፣ ግን ያው prank ስታደርጉ ሆናችሁ የምትሰሩት ነገር አለ እና ደግሞ ፍፄን ደግሞ ከሷ ጋር ከሷ ጎን እንዲሆን የፈለኩትኝም በዛ ሰዓት ያው ሁላችንም እንርቃለን ታውቃላችሁ። ያው አብረን ልንሆን አንችልም፣ ምክንያቱም ሀይሚን ማሳመን ስራ ስለምንሰራ እና የእሷን ማንነት ምን አይነት ሰው እንደሆነች ሀይሚ ማናት የሚለውን ለማወቅ ፈልገን ነበር እና በጣም ብዙ ምክንያትም አለኝ፣ በጣም ብዙ ነበረኝ። ግን ፍፄ ደግሞ ከእሷ ጋር እንዲሆን ያረኩትኝ ያው ብቻዋን እንዳትሆን የሆነ ብቸኝነት እንዳይሰማትና የሆነ ክፉ ክፉ ነገር እንዳታስብ አስቤ ነው ከእሷ ጋር ብዙውን ጊዜ እንዲያሳልፍ ፈልጌ የነበረው። እሱም ነገር ወደ አልባሌ መንገድ ሄዷል። ያው ወደ አልጠበቅነውና ወደ አላሰብነው መንገድ ማለት ነው። የምር ነው የምላችሁ ሀይሚ ይህንን የእውነት አድርጋው ከሆነ እኔ እንጃ በራሴ በጣም ነው የምጸጸተው ማፍረው። ግን እኔ ሀይሚን እስከማውቃት ድረስ 100% እንደዚህ አይነት ሴት አይደለችም። እንዴት ፍቅር ቀልድ አይደለም። በአንድ ሳምንት ውስጥ ምናምን የሚገባበት ነገር አይደለም። እና በጣም ብዙ ነገር እናወራለን ታውቃላችሁ ከሀይሚ ጋር እና ብዙ ነገር እናወራለን እየተገናኘ ምናምን እና ሀይሚን በደንብ ነው ማውቃት። ግን ይሄ እንደዚህ አይነት ነገር ሊፈጠር የቻለው በምን ምክንያት ምን ይሁን ሊገባኝ አልቻለም። እኔ ሀይሚ ወይ የቀለደች ይሁን ወይም የሆነ ምን እንዳሰበኝ ብቻ ጭንቅላቷ ላይ እንደመጣ አላውቅም። እና የምርም ሆኖ ከሆነ ግን የምር በጣም ነው ማዝነው በራሴ ማርያምን። ነገራቶችን ቶሎ መቋጨት እንችል ነበረ። ግን ደግሞ አለ አይደለ ፍፄን አልፈልግህም ማለት እንደዚህ አይነት ሀሳብ ውስጥ ልትገባ እንደማትፈልግ ምናምን ስለማቅም ነው ነገራቶቹን ጸጥ ብዬ እንዲቀጥል ያደረኩትኝ እንጂ እሷ የሆነ አለ አይደለ ወደማይሆን ነገር እየሄደ እንደሆነ ብናቅ ፍጹሜ ራሱ እሺ አይለኝም። እንዳያችሁት ነው በጣም ተቆጥቶ ነው የሄደው። እሱም ሀይሚም እሱን ተከትላ ነው የሄደችው። በትግል ነው ዛሬ ራሱ ያገኘኋት እና ዛሬ እዚህ መታ የምር serious እንድናወራ ፈልጋለሁ እና በእናንተ ፊት በቤተሰቦቻችን ፊት ማለት ነው ሁሉንም ነገር ረጋ ብዬ እሷን ማናገር ፈልጋለሁ። ምን እየተፈጠረ እንዳለ የምሯን እንደሆነ እስካሁን በስራ ልንግባባ አልቻልን፣ እየተደማመጥንም አይደለም። እኔም በጨዋታ ነው ስህተቶቼን እየሸፈንኩ የነበረው። ሀይሚም እኔ ልትሰማኝ ፈቃደኛ አይደለችም። እሷ ትኩረቷ ፍጹሜ ጋር ብቻ ነው። በቃ ፍፄና ፍፄን ብቻ ነው ማዳመጥም መስማትም ና የምፈልገው እያለች ነውና ለእኛም ጊዜ እየሰጠች አይደለም፣ ለእኔም ለማናችንም ስልክም እያነሳች አይደለም። እና ዛሬ ግን በትግል ለምኛት ነው እዚህ እንድትመጣ ያደረኩትኝ።
እና ነገራቶችን በመጫጫው ሳይሆን ቀስ ብለን መፍታት ነው ፈልገው። እና ያው በፍቅሩ ጉዳይ ምን ልል እንደምችል አላቅም። የእውነት ምን ማለት እንዳለብኝ እንኳን አላቅም። እና በጣም ትልቅ ስህተት ነው የሰራ ነው፣ እኔም ቢሆን ሁላችንም የሰራ ነው ማለት ነውና በጣም ይቅርታ መጠየቅ ፈልጋለሁ። ሀይሚንም ይቅርታ ማለትና ግን የውስጧን ስሜት ማወቅ ፈልጋለሁ የምር ማለት ነው። ብቻ ቤተሰቦች ሀይሚን ጠርቻታለሁ። ያለውን ነገር ሁሉንም በሰላም ፈተዋለን ብዬ ተስፋ አደርጋለሁኝ። እኔ የምር ምን ማለት እንዳለብኝ በጣም በጣም ግራ ነው የገባኝ። አስቡት፣ ሁለቱም ጥለውኝ ሄዱ። ፍፄም እኔ ማናገር ማየትም አይፈልግም። አንተ ያመጣው ስህተት ነው ራስህ ተወጣው ብሎኛል። እኔ ደግሞ የምርም ፍቅርም ይዟት እንኳን ከሆነ እኮ እንዴት ብዬ ነው ያንን ነገር ላስቆም የምችለው? ስልጣኑም የለኝም አቅሙም የለኝም። እንዴ ፍቅር ከባድ እኮ ነው። ፍቅር ፍቅር ነው በቃ አይደል? ምንም የመለወጡ አቅም የለኝም እና ፍፄ ደግሞ ያንንም የተረዳልኝ አልመሰለኝም። እኔ በምን አቅም ነው አሁን ሀይሚ ውስጧ ላይ ያለውን ፍቅር ላስወጣ የምችለው? አንተ እንኳን ስለኔ መጥፎ ንገራት ምናምን እያልከኝ ነበር። እንደዛ እኮ ሊሆን አይችልም። አፍቅራ እንኳን ከሆነ እኔ ምን ማድረግ እንዳለብኝ እንኳን አላቅም። እና ብቻ በነገራቶች ተስፋ መቁረጥ አልፈልግም። በስርዓት ሀይሚን ጠርቼ ረጋ ብዬ ሁሉንም ነገር ማውራት ነው የምፈልገው፣ አረጋግቼ ምናምን። የምር የምር ራሴንም የታዘብኩትና ያልጠበ ማለት እንዴት ማሰብ እንዳቃተኝ ያልገባኝ ነገር እንደዚህ አይነት prank ስሰራ ሀይሚ ያፈቀረችው አስቡት። እኔ በሷ ስለምተማመን ነበር እንደዚህ አይነት ነገር ውስጥ የገባሁት የነበረው፣ ግን በጣም ቀሽም ነው አስተሳሰብ። የምር በጣም አናዶኛል በራሴ። ምክንያቱም ብዙውን ጊዜ ከእሷ ጋር ነው እያሳለፈ የነበረው ይህን ሳምንታትና maybe በሳምንት ፍቅር ላይ እያዘከው ይችላል። ግን ደግሞ ሆኖስ ቢሆን አሁን እኔ ያልገባኝ ነገር ራሴ በራሴ ነው ያፈርኩት። የምር እንደዚህ አይነት ሀሳብ ሳስብ እንደዚህ አይነት ነገር ሊመጣ ቢችልስ ብዬ ማሰብ ነበረብኝ እና በ confidence ም እንዲህ ገግሜ እየሄድኩ የነበረውም ያው በሷ ስለምተማመን ነበር። ግን ይህ ሁሉ ነገር ሳደርግ እኔ ልክ አለመሆኔን አንድ ጊዜ አላሰብኩትም። ምክንያቱም እኔ እያሰብኩ በነበረበት መንገድ ነው እየሄድኩ የነበረው እና እኔ ልክ ነኝ ብዬ አስቤ ነበር እየቀጠልኩ የነበረው። የምፈልጋቸውን ነገሮች እያገኘሁም ስለነበር ከሀይሚ የምፈልጋቸው በጣም ብዙ ነገሮች ነበሩና እነሱንም እያገኘው ስለነበር እሱም በቃ የራሴን ማለት እኔ ማግኘት ፈልገውን ነገር ብቻ እያሰብኩ ነበር የሄድኩትኝ እና እንደዛ በጣም X በትልቅ X ነኝ የምር ልክ እንዳልሆንኩኝ ነው የገባኝ። በጣም ትልቅ ስህተት ነው የሰራሁት። ብቻ ግን ሀይሚ ተረጋግታ እሺ ብላኝ ምናምን ከሆነ እኔ ያገኘኋቸውንና ያሰብኳቸውን ነገሮች በሙሉ እነግራቸዋለሁ። የምር ብቻ እስቲ ሀይሚ እስክትመጣ እንጠብቅ እና እናንተ በጣም ብዙ ቤተሰብ ነው ያስቀየምኩት በዚህ መሀል፣ ግን እሱንም ተቋቁሜ ነው የምፈልጋቸውን ነገሮች ያገኘሁትኝ። ስህተት ሰርቻለሁ አውቃለሁ። ግን ያው ደግሞ እንደዚህ ተነሳስቼ የገባሁትም በ prank ተደርጌ ስለነበረ ከዛ በፊትም ተናግሬያለሁ። በጣም ብዙ ጊዜ በተደጋጋሚ ነው የተናገርኩትኝና ተዘጋጁ ምናምን በከባዱ ነው መጣው እያልኩኝ ነበረ። ቢሆንም እዚህ ደርሰናል እና ማይሆን መንገድ ውስጥ የገባን ይመስለኛል። ያሉትን ነገሮች ፈጣሪ ካለ ይስተካከላል ብዬ አስባለሁኝ። ሀይሚ መጣለች። ቤተሰብ ብቻ ጸልዩልኝ እስቲ በስርዓት ለማውራት እንዲመቸን። እኔም ያው እር ስለምል ትንሽ አስቸግራለሁና ሀይሚ ደህና ነሽ?
እንዴት ነው?
ደህና ነኝ እኔም አለሁ። እና እዚህ ድረስ ካሜራ አለ። ሰላም ቢያችሁ።
ሰላም ቤተሰብ እንዴት ናችሁ?
እና በጣም በጣም አመሰግናለሁ። ያው ስልኬንም ማንሳትሽም text መመለስሽ ለሁሉም ነገር።
አይ ጸጽቶኝ ነው ትናንት ባደረኩት ነገር ልክ አልነበርኩም ማለት በጣም ተናግሬያለሁ፣ ጮኬብሃለሁ ምናምንና የራሴን ስሜት ብቻ አዳምጬ ልክ አልነበርኩኝም ማለት ልትረዳኝ ስላልፈቀድክና ውስጤ ላይ ያለውን ስሜት ደግሞ ማንም እየተረዳኝ ስላልሆነ ለዛ ነው እንደዛ የጮኩብህ ምናምንና በጣም ይቅርታ በዚህ አጋጣሚ ማለት ነው።
አይ እሱ የኔ ጥፋት ስለሆነ
እንደዛ ልሆን ፈልጌ አልነበረም።
አይ ችግር የለውም፣ ግን እንደዚህ አይነት ስሜት እንዲሰማሽ ስላደረግኩ እኔም ይቅርታና ደግሞ በዋነኝነት ዛሬ መጣት የምሬ ማለት እስካሁን እየተጫጫውን ነው ያወራ ነው። በጣም ብጥብጥ እየረባበሽን ነው ያወራ ነው እና ልንደማመጥም ልንግባባም አልቻልንም። ሁለታችንም ሁላችንም ልክ አይደለንም። አውቃለሁ እኮ ልክ እንዳልሰራን፣ ግን ደግሞ እንደዛ አይነት prank ላደርግሽ የቻልኩት የራሴ ብዙ ምክንያቶች አሉኝ። እሱንም ተረጋግተን እናወራበት ምናምን ብዬሽ እንኳን ብትሰሚኝ እነግርሽ ይችል ነበር።
ግን በጣም ብዙ ምክንያቶችና ያገኟቸውን በጣም ብዙ ነገሮች አሉ። የምሬን ነው የምልሽ። ግን አንድ ስህተት ሰርቻለሁ። እኔ ፍፄ ከአንቺ ጋር እንዲሆንም ያደረኩትኝ አለ አይደለ፣ አንቺ ብቻሽን ነው የምትሆኝ። ብዙውን ጊዜሽ ከ class በኋላ ከኛ ጋር ምናምን ወንድሞችሽ ጋር ነው የምታሳልፊው አይደል? ብዙውን ጊዜ ደግሞ ከኛ ጋር የምታጠፊው ጊዜሽን እና ብቻሽን ከምታሳልፊው ብዬ ነው። እና የሁላችንም ስልክ አታነሺ ምናምን እና ብቻሽን ከምትሆኝ እዚህ መሀል ላይ ብዬ ነበር ፍጹሜን ከአንቺ ጎን እንዲሆን ያደረኩት ታውቂያለሽ። ግን ሳላስበው እንደዚህ አይነት ነገር ሊፈጠር እንኳን ይችላል ብዬ በአይምሮ ያልመጣም የምር። እና ይሄ ሁሉ ስህተት የሰራሁት ራሴ ነኝ እና ሁሉንም ኃላፊነት ወስዳለሁ። ይሄ ግን ደግሞ እኔ አላ እንደዚህ አይነት risk ወስጄ ከባድ ነገር ወስጄ ልሰራ የቻልኩት በአንቺ ስለምተማመን ነበረ። የምር በአንቺ 100% confidence ስለነበረ ነው፣ አንቺ ስለማቅሽ ነበር። እና እንደማቅሽ ያህል እኮ ተሳክቶልኛል። ብዙን ነገር እኮ አሳክተሽዋል። ግን እኔ በተሳሳትኩት መንገድ አንቺም ገብተሻል። ገባሻ? እኔ ተሳስቼ አንቺንም አሳስቼሻለሁ። እና ምናልባት ሀይሚ በምን ልበልሽ፣ በሆነ ነገር ብቻ ተነሳስተሽ ሊሆን ይችላል ፍቅር የያዘሽ፣ እሱ እየሰጠሽ በነበረው treat ምናምን ሊሆን ይችላል። ገብቶሻል? ግን ያ ስሜት እርግጠኛ ነሽ ወይ? በስርዓት አስበሽበት ልቦናሽ አምኖበት ነው ወይ? ፍፄም በጣም ተጨናንቋል እንደምታየው እና እኔንም በስራ ማውራት አይፈልግም። ትላንት ስልኩን እኔ ጋር ትቶት ነበር ሄደው አግኝቼው ነው ማታ የሰጠሁት። አንቺም እሱን ተከተለሽ ሄደሽ ለእኔ እንኳን ማለት መልስ ለመስጠት በጣም አዳር ሙሉ ለፍቼ ነው ያገኘሁሽ እና ፍፄም በጣም እየጨናነቀ ስለሆነ የማይፈልገው ነገር ውስጥ ነው የከተትኩት። ገብቶሻል? ለእኔ ብሎ እንደዚህ እንደዚህ አስቤ ነው አግዘኝ ብዬው የኔን ስሜት ብቻ አዳምጦ ነው የገባው እና በአንቺ እንደምተማመን ምናምን እንትን ብዬ ነገር አስረድቼው ብዙ ነገር አስረድቼው ነው የገባው እዚህ አይነት ነገር ውስጥ። ሶሲም ብትሆን እንደዚህ አይነት ስራ መስራት ፈልጋ አይደለም። ገብቶሻል አይደል? ግን እኔ መጨረሻዬንና ማግኘት ፈልገው አላማዬን ነግሬያት እሺ በቃ ብላ ተስማምታ አስቢው መታ እየሰደበችሽ ምናምን ነው የሰራችው። በጣም ይከብዳል። እኔም አንቺን እየሰደብኩሽ የሰራሁት እና ያንን prank ም ልንሰራ የተነሳሳ ነውም እኔ አብሶ የተነሳሁትኝ እልህ ተጋብቼ ነው ካንቺ ጋር። ገብቶሻል። ያደረግሽኝ ነገር በጣም ያናድር ነገር ነው። የዛን ያረግሽኝ ነገር ያው ሁላችሁም ታውቁታላችሁ እና ያ ነገር በጣም እልህ ውስጥ አስገብቶኝ ነው ወደዛ ነገር የገባሁት። ገባሻ? እና ያው በእልህም ተነሳስቼ ምናምን ያለ አይደለ፣ ግን በመጥፎ አልነበረም። እኔ የምፈልገው ምክንያት ስለነበረኝ ነው እንጂ ያንን በመጥፎ አልነበረም። እና ፍፄም ከሚጨነቅ ሶሲ፣ ሁላቸውም ቤተሰቦችም ሁሉም ሰው ከሚጨነቅ የምር የውስጥሽን ስሜት እኔ ተስፋ መቁረጥ አልፈልግም እስካሁን፣ ግን የምር ሆኖ ነው ያ ስሜት አንቺ ላይ ተፈጥሮ ነው እኔ ሊገባኝ አልቻለም። እና እሱን ማወቅ ነው ፈልገው ዛሬ በስርዓት የመጣሁትኝ እና ሁሉንም ነገር እዚሁ ነግረሽኝ አስረድተሽኝ ወደ መፍትሄ እንመለስ። ምክንያቱም አንቺም ሁላችንም መጎዳት የለብንም። ገብቶሻል? ይበልጥ ደግሞ አፍቃሪ ሲኮን በጣም ይከብዳል፣ ስሜቱ ያማል፣ ያስጠላል። ያ ሰው እናንተ ጋር ካልሆነ ሁሉም ነገር ያስጠላል እና ህይወት የጨለመባችሁ ነው የሚመስለው እና ያ ነገር ደግሞ አንቺ ላይ እንዲፈጠር አልፈልግም። ገባሻ? ቢያንስ አንቺን ለመረዳት እንኳን ልሞክር ብዬ ነው ዛሬ የመጣሁት እና ቀስ ብለሽ በስርዓት የምር ውስጥሽ ላይ ያለውን ስሜቶች እንድታስረጂኝ ነው ፈልገው የሚል ቀስ እያልሽ።
እሺ ማለት በመጀመሪያ እኔም ይሄ ስሜት እንዲፈጠርብኝ ፈልጌው አይደለም የተፈጠረው ማለት ነው። ግን በሰዓቱ ያንተ ስህተት፣ ማንም እዚህ ጋር ትክክል የለም፣ ማንም ጥፋተኛም የለም። ሁላችንም ስህተት ሰርተናል። እኔም ስህተት ሰርቻለሁ። ስህተት የሰራሁትም ከዚህ በፊት አንተን prank ማድረግ አልነበረብኝም ብዬ ነው ያሰብኩትኝና
No ማድረግሽ እኮ ጥሩ ነው። ምክንያቱም አሁን እኔ እኮ ነገርኩሽ፣ አንቺም በምክንያት ነው ተነስተሽ ያንን prank ልታደርጊ የቻልሽው አይደለ? እኔም ምክንያት አለኝ፣ በጣም ብዙ ምክንያት አለኝ። እሱን እንኳን አሁን አይደለም የሆነ ቀን ፈጣሪ ብሎ እንደሆን የሆነ ቀን ቁጭ ብለን እናወራዋለን ከቤተሰብ ጋር ቁጭ ብለን እሺ። እና እሱን አስቤ ነው እኔ በጣም ብዙ የያዝኩት ነገር አለ እና በጣም ብዙ ያሰብኩት ነገር አለ። እኔ ሀይሚዬ እኔ እኮ ተናግሬ ነበር ቢያንስ።
እሺ ተናገርክ፣ ግን ምን እንደሆነ ታውቃለህ? እኔ አሁን ችግር የለውም፣ የተፈጠረው እኮ ተፈጥሯል። እንደ ሰው እውነት ስነግርህ ተሰምቶኛል። በጣም ነው የተሰማኝ። ያው ሰው ነህ ይሰማሃል። በዛ ልክ ተንቋሸክ ምናምን ሰው ሲያወራክ በዛ ልክ እኔ እናንተ ምንም እንዳላሳለፈ ምናምን ምንም በቃ አላ መተክ በቃ ከዚህ በኋላ እናቁም እዚህ ጋር ምናምን ነገር ስትለኝ በጣም ተሰምቶኛል። በዛ ሰዓት ደግሞ ፍጹም መጥቶ በቃ አላ ከጎኔ ሲሆን treat ሲያደርገኝ ምናምን መጀመሪያ የነገረኝ ነገር ማብሰልሰል ጀመርኩኝ። ብቻዬን ቁጭ ብዬ ምናምን ማሰብ ጀመርኩኝ። ከዛ ለእኔ እኮ የሚያስፈልገኝ ጥሩ የሚያስብልኝ ነው፣ ለእኔ የሚያስብ treat የሚያደርገኝ ሰው ነው የሚያስፈልገኝ። ምክንያቱም እኔ በአንተ በጣም ነበር የምተማመነው። ገባክ? ይሄን አታውቅምና ነው በአንተ በጣም
እኔ እኮ አይደለም በእኔ በአንቺ ተማምኜ እኮ ነው ይሄን ነገር ውስጥ የገባሁት።
ሁላ እኔ ከፍጹም ጋር እኮ እስከ መጣላት ሁላ ደርሻለሁ። ብሩኬ እንደዚህ አያደርግም እስከ ማለት ጓደኝነታችሁን እንዳታጡ።
አንቺ እኮ አሁን እኮ እኔ የምፈልጋቸውን ነገሮች እኮ አሁን እዚህ ጋር እንደወሩ አታደርጊኝ።
እሺ
የምር ጊዜና ቦታ አለው ብዬ ነው ዝም ያልኩት።
እሺ ይሁን፣ ግን እኔ አሁን ልነግርህ የምፈልገው ምን እንደሆነ ታውቃለህ ብሩኬ? እኔ አንደኛ ትናንት በጣም ስለተናገርኩህ ነው ዛሬም በእርጋታ ላወራክ ፍቃደኛ ሆኜ የመጣሁት ማለት ነው፣ ልክ እንዳልሆንኩ ስለገባኝ። ሁለተኛ ደግሞ ፍጹምም ሊያወራኝ ፍቃደኛ አይደለም። በቃ እኔ እንጃ ከዚህ በኋላ እኔ አብርሽ ልሆን አልችልም ብሩኬ ስላለኝ ነው እያለኝ ነው ያለው። ትናንትናም ተከትየው ሄድኩ እንጂ ቆሞ እንኳን በስነ ስርዓት ሊያወራኝ ፍቃደኛ አልሆነልኝም። ገባህ? እና እኔ እዚህ ጋር ብዙ ነገር ነው ያጣሁትኝ። አንደኛ መጀመሪያ ያጣሁት አንተን ነው። ሁለተኛ ነገር ደግሞ አፍቅሬ እንኳን ፍጹምን ራሱ ሊረዳኝ ፍቃደኛ አልሆነልኝም። ገባ? እና እኔ ላይ እየተሰማኝ ያለው ስሜት ለጠየቅከኝ ጥያቄ አዎ ተሰምቶኛል፣ የፍቅር ስሜት ተሰምቶኛል። እና ምንም ነገር ምንም አይነት የፍቅር ስሜት የለኝም ብልህ ደስ ይለኝ ነበር። በቃ እየተሰማኝ ያለው ስሜት ትክክል ነው። እና እኔ በተቻለኝ አቅም እንደውም ከዛ በፊት ጓደኝነታችሁ እንዳታጡ ምናምን ብዙ ነገር አድርጌያለሁኝ። ግን አሁን የባስ ደግሞ ጓደኝነታችሁን እያበላሸሁት ይመስለኛል። ብቻ አንተ ብቻ አይደለህም።
ያ ሁሉ ስህተት በቃ እኛ ነን የሰራነው፣ እያጠፋነውም እኛ ነን። አንቺ እኮ እሺ ቢያንስ ይሆናሉ ልንገርሽ፣ አንድ እንዲህ እንደዚህ አይነት prank ልሰራበት የቻልኩበት ምክንያት ጓደኛ ብሎ ያንቺን ደስታ ማይፈልጋል አይደለ? እና አንድ ፍፄን አንቺን አፍቅሮ እንዲመጣ ያደረኩት ያንን ፍለጋ ነው። ገብቶሻል? ሁላችንም ውስጥ ያለ ነገር ነው። ጓደኛችሁ በጣም አምናችሁት ህይወታችሁን ያበላሸዋል አይደለ? እና እሱን ፍለጋ ነው አንድ
እኔ እኮ ቅንጣት
ሁለት ደግሞ እኔና ፍፄ እዛ ጋር እየተጣላን ነበር እና ሀይሚ ግን ቅድሚያ የሰጠችው ለራሷ ስሜት አሁን እኔ ማጣቷ ሳይሆን የኛና የኔና የፍፄ ጓደኝነት መበላሸት ነው እያሳሰበሽ የነበረው። ገብቶሻል? ያ ደግሞ የአንቺ ጥሩነትና የአንቺ ማንነት ማሳያ ነው። ይህ ሁሉ ነገር እኮ ያደረኩት እንደዛ እየሰደብኩ ጸጥ ብዬ ዝም ብዬ የቻልኩት እነዚህ አይነት ነገሮች ሀይሚ ያላት ብዬ ለማሳየን ነበር። ገብቶሻል አይደል?
እሺ ግን ደግሞ ቅንጣት ያክል እንዳልጠረጥር ነው ያደረጋችሁኝ። ቢያንስ ቅንጣት ያክል እንኳን እንዳልጠረጥር አሳምናችሁ፣ በዙሪያዬ ብዙ ነገሮችን አሳምናችሁ ምናምን ፍፄ ካንተ ጋር እስከ መጣላት ድረስ ከዛ ለእኔ ብሎ ነው ማለት ጀመርኩኝ። በነገራችን ላይ ፍቅር ሊይዝህ የሚችለው ላንተ ብሎ ዋጋ የከፈለልህን ሰው ስታስብ ነው ፍቅር የሚይዝህ ማለት ነውና እኔ እያሰብኩኝ ነበር ካንተ ጋር
እሱ እኮ ልክ ነሽ ሀይሚ፣ ግን ላምንሽ አልቻልኩኝም። ለምን እንደሆነ አላውቅም። እውነት አንቺ ላይ ስለምተማመን እኮ ነው የሁሉ አይነት ስራ የሰራሁት ሀይሚ።
ለምንድን ነው እኮ ይገባኛል። እሺ እኔም እኮ ስለምተማመንብህ ነው ብዙ ነገሮችን ማደርግ የነበረው። ያኔም ራሱ ከፍፄ ጋር እስከ መጣላት የደረስኩት መጀመሪያ ጊዜ ፍቅሩን ሲነግረኝ ምናምን አፈቅርሻለሁ ምናምን እኔ ነኝ የምገባሽ ላንቺ ሲለኝ ከሱ ጋር እስከ መጣላት የደረስኩት በጣም እምነት ነበረኝ ባንተ። እስከዚህ ድረስ አሳምናችሁ በዙሪያዬ እኔ እንጃ እኔ በጣም ሊያሳምነኝ የቻለው ደግሞ ላስታርቃችሁ ስሞክር የተጣላችሁ ቀን ከዛ በቃ ፍፄ ለምን እንደዚህ ትናገራታለህ ምናምን ብሎ ለኔ ሲከራከር ከዛ እንዴ አብሬው ከነበርኩት በጣም ማምነው ከነበረው ሰው ይልቅ እኮ ትናንት ከትናንት ወዲያ ያወቅኩት ሰው ነው የበለጠው ለኔ መከራከር ለኔ ስሜት መጠንቀቅ የጀመረው ብዬ ማሰብ ጀመርኩኝ። ከዛ በኋላ እንደዚህ አይነት የፍቅር ስሜት ተሰማኝ ማለት ነው። እና በቃ ላጣው የሚገባኝ አይነት ሰው እንዳልሆነ ማሰብ ጀመርኩኝ። ከዛ ደግሞ መታችሁ ሲጀመር እኔ በቃ ብዙ ነገሮችን ለማሳለፍ ከሱ ጋር ምናምን አስቤ ነበረ። ከሱ ጋር ቪዲዮ እስከ መስራት ካንተ ጋር ማሳልፋቸውን ነገሮች ከዚህ በኋላ ከሱ ጋር ለማድረግ ምናምን አስቤ ነበረ። ከዛ ለመጨረሻ ጊዜ ያኔ የተገናኘን ሰዓት መታችሁ prank ነው አላችሁ።
ተስፋ ቆርጠሽ ወደ ሌላ ቦታ ምትሄጂ የፈለገ ፈተና እንኳን ቢመጣ
እኔ እኮ ይኸውልህ ከሶሲ ጋር የነበረህን ነገር ልንገርክ። እኔ ያንን ቲክቶክ አይቼዋለሁ ከዚህ በፊት ግን normal ነገር ነው ብዬ ነው ያለፍኩትኝ። ጠይቄህ አላቅም። በእርግጥ ጠይቄ አላቅም ስለ ልጅቷ በቃ ምክንያቱም ከኔ በፊት የነበረ ነው። ለቲክቶክ ቪዲዮ ነበር የመሰለኝ። በቃ የሆነ ቦታ ተገናኛችሁ፣ ቲክቶክ ሰራችሁ ምናምን ሌሎቹ እንደሚያደርጉት እንደዛ ነበር የመሰለኝ። እንደዚህ deep ምናምን ገብታችሁ ብዙ ነገር ያለ አልመሰለኝም ነበረ። ከዛ መታችሁ እንዲህ እንዲህ ነን እኛ፣ እኔ እሷ ህይወቴ ናት ነው ያልከኝ። እሷ ህይወቴ ናት አልከኝ።
አሁን እኮ prank ስትሰሪ ግዴታ ሆነሽ መገኘት አለብሽ የለብሽም
እኮ? በእኔ ቦታ ብትሆን ምን ታደርጋለህ? እኔ ልክ አይደለሁም?
አንቺ እኮ ልክ ነሽ። እኛ ስህተት ሰራን ያልነው አሁን እዛ ጋር እኛም ልንቀጥልም እኔና ፍፄ እኮ እናወራለን ያለውን ነገር ገብቶሻል። አንቺ እያስቸገርሽው እንደሆነ እኮ እኔ አውቃለሁ። ግን ደግሞ በድንገት እንደዚህ አይነት ስሜት ውስጥ ስትገቢ ምን ብዬ ልቀበል? ሁሉንም ነገር ስለማውቅ እኮ ነው ጸጥ ያልኩት። ከአንቺ ጋር የሚያሳልፈውን ጊዜ እኔ እኮ አውቃለሁ። ገብቶሻል። የምታወሩት ምን እንደምትዩ ምናምን እኮ እኔ አውቃለሁ። ግን ያ ሁሉ ነገር እየሰማው እያየው እንኳን በ confidence ነው አንቺ ላይ ተማምኜ ጸጥ ብዬ ቁጭ ያልኩትኝ። አሁንም አይምሮዬ ላይቀበል የቻለው ያንን ሁሉ ነገር ስለማቅ ነው። ገብቶሻል። ከሱ ጋር የነበራችሁን ጊዜ እንኳን እኔ ሙሉን ነው የምልሽ፣ ሌላ ነገር ካልተፈጠረ በስተቀር እኔ አውቃለሁ
እኮ ታውቃለህ። እኔ
እና ፍፄንም በጣም ስለማምነው ነው እንደዚህ አይነት risk ወስጄ አንቺ ጋር ያደረኩት። ገባሽ?
እኔ እኮ በማውራት አይደለም ወይም ደግሞ ከሱ ጋር ያሳለፍኩት የተለየ ነገር የለም። ካንተ አንተ የምታውቀው ነው ሁሉም ነገር ያለው። ግን እኔ እያሰብኩ ያለሁትን ነው እየነገርኩ የነበረው። ማለት እኔ ያሰብኩትኝ አንደኛ ብቻዬን በሆንኩበት ሰዓት አብሮኝ ነበረ፣ treat እያደረገኝ ነበር። ምንም እኮ ባያወራኝ ራሱ እኮ ያንተ
ያ እኮ የኔ ትዕዛዝ ነው ሃይሚ፣ የኔ ያመጣሁት ነገር
እኮ እሱ ልክ አልነበረም። እኔ ሌላ ነገር ውስጥ እንድገባ አደረገኝ ብሩኬ። እሱ እንደዛ ማድረግ ልክ አልነበረም።
አንዳንድ ጊዜ ግን አይታችኋል ቤተሰቦች፣ እናንተ ለዛ ሰው ጥሩ ነው ብላችሁ ማለት እንዳይጎዳ ምንም እንዳይሆን ብላችሁ የምታደርጉት ነገር ያንን ሰው ነው የሚያሳጣችሁ።
ወይ ደግሞ እኮ
ዞሮ ራሴ ነኝ የተቀጣሁበት። የምር
ነበር። አንተ እኮ አፈቅርሻለሁ እንዲለኝ ነው ያደረግከው። እኔ ስጀምር ሌላ ሀሳብም እንዳስብ ያደረገኝ እሱንም እንዳስበው የፍቅር ስሜትም እንዲሰማኝ ያደረገው አንደኛ አፈቅርሻለሁ ብሎ መጥቷል ይሄ ልጅ፣ ሁለተኛ ነገር treat እያደረገኝ
ሃይሚ፣ አንቺን ስንት ሰው አፈቅርሻለሁ ብሎሻል።
ግን ደግሞ
ልክ በሉ ይሄንን ነገር የምርሽን ነው።
ከዚህ በላይ እኔ
በራሴ ጉድጓድ ራሴ ገባሁ አይደል?
ከዚህ በላይ ማስረዳት አልችልም። ማለት ብችል ደስ ይለኝ ነበር ማስረዳት ብችል። እና እኔ አሁን ራሱ የመጣሁትኝ maybe ፍጹም ለአንተና ለሱ ጓደኝነት ሲል ራሱ አብሮኝ ላይሆን ይችላል። ግን ከኔ ጋር አብሮኝ ቢሆን በጣም ደስ ይለኛል። ካንተ ጋር ደግሞ ብዙ ጥሩም ደግም ክፉም ነገሮችን ብዙ ነገሮችን አብረን አሳልፈናል። ብዙ ነገሮችን አልፈን ተቋቁመን ነበር እዚህ የደረስነው እና እሱን ሁሉ አልረሳሁትም። ግን ደግሞ ከዚህ በኋላ
በውሳኔሽ ምናምን እርግጠኛ ነሽ? በምታወሪው ነገር በሁሉም ነገር እርግጠኛ ነሽ?
እርግጠኛ ሆኜ ነው እያወራሁ ያለሁት። ማለት እኔ ዛሬ በስነ ስርዓት ላስረዳህ ነው የመጣሁት በተረጋጋ። እኔ ካንተ ጋር መጣላት አልፈልግም። ታውቃለህ፣ በጣም ማከብር ሰው ነክ፣ በህይወቴ ውስጥ ትልቅ ቦታ ያለ ሰው ነክ። ካንተ ጋር መጣላትም መጋጨትም እንዲህ አፍላፍ መመላለስም አልፈልግም እና እስከ ዛሬ ብዙ ነገር ብያለሁ። ለሱ በጣም ይቅርታ። ያው ላንተ prank ነበር፣ እኔ ግን real ስሜቴን ነበረ እዛ ጋር እያወጣው የነበረው። ብዙ ነገር ብያለሁ ማለት ምክንያቱም አንድ ሰው መጥቶ እንደዛ ቢላችሁ ያው ማንም ሰው ይናደዳል እና ተናድጄ ነበር። እያንዳንዷ ያወራኋት ነገር ተናድጄ ነበር ስናገር የነበረው እና መጥፎ ነገር ብያለው፣ መትቼሃለሁ፣ ስሜታዊ ሆኜ ብዙ ነገር አድርጌያለሁ። ለሱ በጣም ይቅርታ።
ለሱ እኔ ምንም ችግር የለውም። ምክንያቱም የምሰራውን ነገር እኔ በደንብ ስለማቅ እኔ በዛ ወይ ተቀይሜሽም አላውቅም። ምክንያቱም ማረገውን ነገር እኮ አውቃለሁ፣ አምኜበትም ነው የገባሁት። ምክንያቱም እንደዚህ አይነት ነገሮች እንደሚፈጠሩ አውቃለሁ እኮ የምት ምናምን፣ ግን የፍቅር ያልሽው ነገር ግን ጭራሽ አእምሮዬ ላይ መቶ ማያውቅ ነገር ነው። ገባሻ? እና ያ የኔም ስህተት ነው። እውነት እውነት ሆኖ ተገኘ።
ብቻ እንዲደብርህ አልፈልግም ከዚህ በኋላ። ያው ላንተ የነበረኝ አክብሮት ላንተ የነበረኝ ቦታ ሁሉ አሁን ላይ ቀንሷል። በጣም ቀንሷል ብቻ ሳይሆን ጠፍቷልም።
ሃይሚ እኔ እኮ ምክንያት አለኝ ለሁሉም ነገር አልኩሽ እኮ እንደዚህ አይነት ሰው እንዳልሆንኩ ሁላ ታውቂያለሽ።
እኮ ይገባኛል። አንተ እኮ ምክንያት አውቃለሁኝ።
እና ካወቅሽ ለምንድን ነው ስሜት ይህ ሁሉ ነገር የሚጠፋው ባንዴ?
ምንም ማድረግ አልችልም።
ወይስ ተቀይረሽ ነው አንቺ?
ፈልጌው አይደለም ተቀይሬያለሁኝ። እውነት ስነግርህ አልተቀየርኩም ልልህ አልችልም። ተቀይሬያለሁኝ፣ በጣም ተቀይሬያለሁኝ። የተቀየርኩትም ደግሞ አንደኛ ለራሴ መሆን አለብኝ። በቃ ለስሜቴ ምናምን እንደሚሰማኝ ስሜት ስል ራሴን ነው ማስቀደም ያለብኝ። ገባህ? አንተም ቢሆን ከዚህ በኋላ ለራስህ እንድትሆን ነው የምፈልገው እና ብቻ አላቅም፣ እንገናኝ ይሆናል ከዚህ በኋላም ግን ደግሞ አላቅም።
ሀይሚ፣ እኔ አንቺን በ prank ሰበብ ላጣሽ አልፈልግም። በጣም ብዙ ነገር እኮ አሳልፈናል። ከዚህም የባሰ።
ብሩኬ፣ እኔን ካጣኸኝ እኮ ቆየ ካጣኸኝ ቆየ ገባካ?
ምን አስበሽ ነው? እንደዚህ እንደ ቀልድ ሰው ናጣለሁ እንዴ?
እኔ እሺ ምን ላድርግ? ምን ላድርግ? እሺ እኔ እርግጠኛ ነኝ ብዬ እኮ እየነገርኩ ነው።
እርግጠኛ ነሽ በስሜትሽ?
ማለት እኔ ዛሬ ጮኬ ምናምን ላስረዳህ አልፈልግም፣ ግን እንድትረዳኝ እፈልጋለሁ።
ምን አይነት ጣጣ ውስጥ ነው የገባ ነው?
በ prank ሰበብ ላጣሽ አልፈልግም ለሚለው ነገር ደግሞ ካጣኸኝ በጣም ቆየ።
በቃ አንቺ ነሽ።
ምን ላድርግ? እሺ
ምን ማለት ነው? ምን ላድርግ?
ምን ላድርግ?
እስከዚህ ነው ትዕግስትሽ?
እኔ እሺ ከዚህ በኋላ ራሱ እኔ አንተን ላምንህ አልችልም። አንደኛ ነገር፣ ሁለተኛ ነገር ደግሞ
እኮ ነው ብዬ ነው እየነገርኩሽ ያለሁት።
ሁለተኛ ነገር ደግሞ እኔ ፍጹምን እያፈቀርኩት እንዴት ነው ካንተ ጋር ከዚህ በኋላ ይከብዳል በጣም።
በዚህ ስሜትሽ ግን እርግጠኛ ነሽ ሀይሚ? ለመጨረሻ ጊዜ ልጠይቅሽ።
እኔ ከዚህ በላይ እንግዲህ
እርግጠኛ ነሽ በዚህ ስሜትሽ እያረግሽው ባለሽው ነገር?
እርግጠኛ ሁኜ እየነገርኩ ነው። ከዚህ በላይ እኔ ምንም ልልህ አልችልም እና እንዲከፋህ አልፈልግም።
ሀይሚ እኔ ይከፋኛል። አሁን እዚህ ጋር አልዋሽም፣ ምክንያቱም ደስ ሊለኝ አይችልም። ምክንያቱም አንቺን ነው እያጣሁሽ ያለሁት። ግን እኔ እንደዚህ ይፈጠራል ብዬ አንድም ነገር ያደረኩት ነገር የለም።
እንደዛ አስበህ ላይሆን ይችላል እና
አንቺ ልብሽም እንዲሰበር መጥፎ መጥፎም ነገር አስበሽ ከሆነ እንደዛ ብቸኝነትሽም እንዲሰማሽ ተሰምቶሽም ከሆነ እንዲሰማሽ ካደረኩኝ በጣም ይቅርታና ያንን prank አድርጌ የነበረውም እኔ ምክንያት ነበረኝ እና እሱም እነዛም ምክንያቶች እና ያገኟቸው መልሶች ጥቅም የላቸውም እና በጣም ይቅርታ። በቃ
ብቻ እኔ ልረዳህ ብችል ከዚህ በኋላ ደስ ይለኝ ነበረ። እኔ የምፈልገው ያው ከፍጹሜ ጋር ደስተኛ መሆን ነው እና ከእሱ ጋር ደስተኛ እንደመሆን ተስፋ አድርጋለሁኝ። ግን ከዚህ በላይ መቆየት የለብኝም።
ብቻ እኔ እንጃ በምታረጊያቸው ነገሮች እርግጠኛ ከሆንሽ እኔ ችግር የለብኝም።
እኔ በጣም እርግጠኛ ነኝ። ቻው በለኝና
ክፉህን አልወድም የየው ገዳማይ እልፈት ይሁን የኔ የየው ገዳማይ በሕይወት እስካለው የየው ገዳማይ ሳይከደን አይኔ የየው ገዳማይ ልቤ አንተን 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 ያለ ይለታ ይበዛል ናፍቆቱ ይመጣል ትዝታ።
ምን ማለት እንዳለብኝ እውነት አላውቅም። ቤተሰብ ከባድ ስህተት ነው የሰራሁት። ስበቤም ምክንያቴም አሁን ላይ ምንም value የለውም። ህይወቴ ላይ ትልቅ ዋጋ የነበረውን ሰው ነው ያጣሁት ይመስለኛል። እና ለሁላችሁም በጣም ይቅርታ እሺ። የኔና የሚ ነገር እንደዚህ ይሆናል ብዬ አስቤ አላቅም። ማለት በእንደዚህ አይነት መልኩ ያበቃል ብዬ አስቤ አላቅም ነበር። ብቻ ነው ተፈጥሯል እና በጣም ይቅርታ እሺ። ሁላችሁንም በጣም በጣም እኔ በራሴ መንገድ ሄጄ የራሴን ሰው ነው ያጣሁትና አመሰግናለሁ። እስካሁን እኔና ሀይሚ ጋርም ሆናችሁ በጣም ብዙ audience ነበረንና ለሁሉም ነገር አመሰግናለሁ። ብቻ ቤተሰብ ሀይሚ ማለት ለኔ የምር በጣም ትልቅ ቦታና ህይወቴ ላይ መስመር እያስያዘችልኝ ብዙ ነገር እያስተካከለችልኝ የነበረ ሰው ናት። እንዴ በቃ እኔ ህይወት ላይ ትልቅ ኃላፊነት ልክ እንደ ቤተሰቤ፣ እንደ እናቴ፣ እንደ ሁሉም ሰው፣ እንደ ወንድሞቼ ምናምን ማለት ነውና እንደ እናቴም ሆና እዚህ ከጎኔ ሆና ብዙ ነገር እያገዘችኝ ነበርና እንደዚህ አይነትን ሰው ነው ያጣሁት። በምን ስበብ? በ prank ስበብ ገባችሁ አይደል? ያው አንዳንዴ በየራሳችሁ መንገድ ስትሄዱ በጣም መጥፎ ነውና ሀይሚዬ በጣም ነው የምወድሽ የምር ይሄ እንድታቂ እፈልጋለሁ። እንደዚህ አይነት ነገር ይፈጠራል ብዬ አይደለም እዚህ አይነት ነገር ውስጥ የገባሁት የነበረው፣ ግን በጣም ስህተት ነው የሰራሁት አውቃለሁ። በጣም ይቅርታ ለሱም እና ማለት እንዴ እኔ አንቺ ማጣት አስቤውም አላቅምና ላደርገውም የማልፈልገው ነገር ነበር፣ ግን ሆኗል። አንድ ወሰነሻል። ያው ሴት ልጅ ከወሰነች ወሰነች ነው አይደል? አስገድጄ እሷ ማስቆምበት ምንም አይነት አቅሙም የለኝም፣ ምንም የለኝም። ምክንያቱም ከልቧ ነው ያስወጣችኝ አይደል? ብቻ ግን ፈጣሪ ረጅም ጤናና እድሜን ይስጥሽ እና ያሰብሽው ሁሉ ይሳካልሽ። በጣም ብዙ ነገር አስበሽ አቅደሻል። ሁሉም ነገር መንገድ ያዝልሽ፣ ይሳካልሽ ሀይሚዬ። እና ይቅርታ ማለት የምፈልገውም በዛ አይነት መንገድ አልነበረም። በጣም ብዙ ያቀድኩት ነገር ነበር፣ አድርጌውም የነበረ ነገር ነበር። ግን ያው ከስር ያለው ማለት ነው፣ እርግጠኛ አይደለሁም። በቃ ግን ይሆናል። ሀይሚ ተረጋግታ እዚህ አይነት ነገር ውስጥ ባትገባ ኖሮ በጣም ብዙ ነገር ላደርግ አስቤ ነበር እና ሁሉም ነገር ከሽፏል፣ fail አድርጓል። ብቻ በሰላም ያገናኘን ቤተሰቦች። ቻው ቻው።
ይበዛል ናፍቆቱ ይመጣል ትዝታ ልቤ አንተን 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 ያለ ይለታ ይበዛል ናፍቆቱ ይመጣል ትዝታ።